ሰላም፣ እንዴት ናችሁ? ውድ የተምሳሌት ፕሮግራም ተመልካቾቻችን፣ የጌታ የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ተምሳሌት የተሰኘውን ፕሮግራማችንን ጀምረናል። በሕይወታቸው፣ በአገልግሎታቸው፣ በተሰማሩበት በማንኛውም መስክ ክርስቶስ ኢየሱስን ገልጠው አሳይተው ያለፉትን እንዲሁም እያለፉ ያሉትን ወገኖች ለእናንተ ምሳሌ እንዲሆኑ የምናቀርብበት ዝግጅታችን ነው። ዛሬም እንደተለመደው ጌታ በዘመናቸው እጅግ የተጠቀመ፣ በመንፈሳዊውም እንዲሁም ደግሞ በሴኩላሩም እግዚአብሔር የረዳቸው የተወደዱ የቤተ ክርስቲያን አባት እንግዳ ይዤ ቀርቤያለሁ። ዶክተር ንጉሴ ተፈራ ናቸው። ከእሳቸው ጋር መልካም ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። ከአፍታ ቆይታ በኋላ ተመልሼ እመጣለሁ። ባላችሁበት ጠብቁ። ውድ ተመልካቾቻችን፣ ተመልሼ መጥቻለሁ። ዶክተር ዛሬ የተምሳሌት እንግዳዬ ሆነው ፈቃደኛ ሆነው ስለተገኙ፣ ስለመጡ በመጀመሪያ ከልብ ላመሰግን እፈልጋለሁ።
እኔም እንደዚሁ ለዚህ ፕሮግራም ስለጋበዝከኝ በጣም አመሰግናለሁ።
ያው እርስዎ እንግዲህ ሀገር ውስጥም ውጭ ሀገርም በተለያየ ጊዜ በጣም travel ያደርጋሉ፣ ይንቀሳቀሳሉ እና ዛሬ ደግሞ የእግዚአብሔር ፈቃድ ሆኖ አግኝቼዎታለሁ ማለት ነው። ተመልካቾቻችንም ጥሩ ቆይታ እንደሚኖረን ተስፋ አደርጋለሁ። በ2013 ዓመተ ምህረት በእኛ እንደ ኢትዮጵያውያን አቆጣጠር የምንም ጊዜ የላቀ ጋዜጠኛ ተብለው ትልቅ ሽልማት አግኝተዋል። እንዲሁም ደግሞ የዘጠነኛው ዙር የበጎ ሰው፣ የዓመቱ በጎ ሰው ተሸላሚ ሆነዋል። በዓለም አቀፍ ደረጃም የተለያዩ በርካታ ሽልማቶችን አግኝተዋል። እንኳን እግዚአብሔር ረዶት ከማለት እጀምራለሁ።
በጣም አመሰግናለሁ።
ሽልማቶቹን እንደው እኔ ዝም ብዬ ነው የጠቀስኳቸው፣ ለእግዚአብሔር ክብር እንዲሁ ሰውም ደስ እንዲለው፣ ለካ እግዚአብሔርም እንደዚህ በእርሶ ሰርቷል ብሎ እግዚአብሔርን እንዲያመሰግን ሽልማቱ ምን ነበረ እንደው?
አንተ ያነሳቸው ናቸው ብዙዎቹ። እንግዲህ በዚህ በተለይ በሚዲያ ዙሪያ በሰራኋቸው፣ አንደኛ በዚህ በሀገር ውስጥ ለረዥም ጊዜ ውጤታማና ስኬታማ የሆነ የሚዲያ ስራ በመስራቴ በኢቢሲ የሚያዘጋጀው የእድሜ ዘመን ተሸላሚ የሚለው ነው አንዱ። ሌላው ያነሳው የዘጠነኛው የበጎ ሰው ተሸላሚ በሚዲያ ጉዳይ ላይ የዓመቱ አሸናፊ በሚሆን ለረዥም ጊዜ ከ50 ዓመት በላይ በሚዲያ ላይ የሰራሁትን ግምት ውስጥ በማስገባት በአሸናፊነት የተሸለምኩት ነው። ከዚህ ባሻገር በአፍሪካ ደረጃ በተለይ በዚህ በስነ ተዋልዶ ጤናና በኮሚኒኬሽን ስልት ቅየሳ ባደረግኩት Africa Chairman's Award የሚባል በየዓመቱ ለአንድ ሰው ብቻ ከአፍሪካ የሚሰጥ አለ። እሱን የማግኘት እድል ገጥሞኛል። እንደዚሁ ደግሞ በዓለም አቀፍ ደረጃ the Global Media Award የሚባለው ኒውዮርክ ላይ በዓለም አቀፍ ደረጃ የሚሰራው Population Institute በአፍሪካ ውስጥ በዓለም ውስጥ ውጤታማ የሆነ ስራ በኮሚኒኬሽን አድርገው ማህበራዊና የባህሪ ለውጥ በማምጣት ላደረጉ የሚሸልመውን ሽልማት ለመቀበል ችያለሁኝ። እና እንደዚሁም ደግሞ ዋሽንግተን ውስጥ በተደረገ ዓለም አቀፍ ጉባኤ ላይ በአፍሪካ ውስጥ በተለይ በባህሪ ለውጥ ኮሚኒኬሽን ከፍተኛ ውጤት ያስገኙ በሚል recognition የሚሰጥ ትልቅ ስብሰባ ነበር። እዛም ላይ ከኢትዮጵያም ብዙ ሰዎች የተገኙበት፣ እዛም እንደዚህ አይነት በርካታ የሆኑ አሉ። እነኚህ ዋና ዋናዎቹ ናቸው እና እግዚአብሔርንም ለዚህ አመሰግናለሁ።
እግዚአብሔር በጣም ደስ ይላል። እንግዲህ እርስዎ የቤተ ክርስቲያን ትልቅ ሀብት ኖት። እግዚአብሔር ረድቶት ከግማሽ ምዕተ ዓመት በላይ በእግዚአብሔር ቤት ውስጥ ቆይተዋል። እንደውም ሙሉ ወንጌል ቤተ ክርስቲያን ከመሰረቱት መስራቾች ውስጥ አንዱ ጋሽ ዶክተር ንጉሴ ተፈራ ናቸው ይባላል። ከዛ ጋር በተያያዘም በተለይ የሙሉ ወንጌል አመሰራረት ላይ ብዙ የሆኑ ግልጽ ያልሆኑ የተለያዩ ውዝግብ የሚያስነሱ ነገሮች ይነሳሉ። በተለይ ማን የመሰረተው፣ የአዲስ አበባው ወይስ ክፍለ ሀገር ነው የተመሰረተው፣ ናዝሬት ነው፣ ጅማ ነው፣ አዋሳ ነው? ብዙ አይነት እንግዲህ አሉባልታም ሊባል ይችላል። ብዙ አይነት በጣም ግራ የሚያጋቡ ነገሮች አሉ። ዛሬ ግን ከእርስዎ አንደበት መስማት እንግዲህ ስለምንፈልግ ነው። የኢትዮጵያ ሙሉ ወንጌል ከመሰረቱት ውስጥ እርስዎ አንዱ ኖት። እንዴትስ ተመሰረተች?
እንግዲህ የሙሉ ወንጌል ቤተክርስቲያን ታሪክና አመሰራረት ስንጀምር ራሱ አመሰራረት ማለት ምን ማለት ነው ከሚለው ይጀምራል። አመሰራረት የምንለው ሶስት ሰዎች ከ4 ኪሎ ከሚኒሊክ ትምህርት ቤት አጠገብ ቤት ተከራይተው ለምን ለጸሎትና ለትምህርት ይሆነናልና እዚህ አብረን አንጸልይም፣ አብረን ትምህርታችንን አናጠናም ብለው ነው ትምህርት ትንሽ ክፍል ተከራይተው የጀመሩት። ይህ ህብረት ነው፣ ቤተክርስቲያን ለመመስረት አይደለም። የት እንደሚደርስ የሚያውቀው እግዚአብሔር ብቻ ነበር። ያ ህብረት ከሶስት ሰው ወደ አምስት ሰው፣ ወደ 10 ሰው፣ ወደ 15 ሰው እየሆነ መጣ። እኔም ያን ጊዜ ተቀይጫለሁ። ስለዚህ ህብረት ነው የተጀመረው። Simply ህብረት ነው። የት እንደሚሄድ እግዚአብሔር ብቻ ነው የሚያውቀው እንጂ ሙሉ ወንጌል ከዛ ትወጣለች የሚል በማንም ሰው ቤተክርስቲያን የሚለውን ቃል እንኳን የሚያስብ ሰው አንድም ሰው አልነበር።
በስንት ዓመተ ምህረት?
ይሄ በ1958 መጀመሪያ ላይ ነው። መጀመሪያ ላይ ነው። በእርግጥ እነሱ ቤታቸውን የተከራዩት 57 መጨረሻ ገደማ ላይ ነው። ስለዚህ 58 ላይ ይሄ ነገር እየጨመረ መጣና ናዝሬት ትምህርት ቤት አጠገብ መጣን። ከዛ ምኒልክ ትምህርት ቤት አጠገብ ከነበረችው ሁለት ክፍል ቤት፣ ያቺ ቤት ዛሬም አለች እና እስከ ቅርብ ጊዜ ድረስ ክርስቲያን ወንድሞች ይኖሩባት ነበር። አሁን ለቀው ሄደዋል። እዛ መጣን። እዛ ህብረቱ ቅዳሜ ቅዳሜ ነበር የሚካሄደው። ምክንያቱም አባል የሆኑት አንዳንዶቹ መካነ ኢየሱስ፣ የተለያየ Faith Mission፣ Finnish Mission፣ የተለያየ ቦታ የሚሄዱ ነበሩ። ምክንያቱም ቤተ ክርስቲያን የሚል ሀሳብም አልነበረም። ቅዳሜ ከሰዓት በኋላ ወጣቶች አንድ ላይ ተሰብስበን የእግዚአብሔርን ቃል የምንማርበትና የምናጠናበት ሁኔታ ነበር። እኔ ራሴ የመጣሁት ቤተ ብርሃን የሚባል ራስ መኮንን ላይ የነበረች የወጣቶች ማዕከል ነበረችው center፣ ከዛ ነው የመጣሁት እና አንድ ላይ ተገናኝተን የቅዳሜውን ስብሰባ ወደ እሁድ ተለወጠ። ወደ እሁድ ቅዳሜ ዕለታ ወደ እሁድ ሲለወጥ ብዙዎች ተቃውመው ነበር። ምክንያቱም አንዳንዶቹ ቤተክርስቲያን የሚሄዱበት አላቸው፣ የእሁድ ላይ የራሳቸው ስላላቸው ከዛ መካከል ለምንድን ነው ወደ እሁድ የሚመጣው፣ እኛ ቤተክርስቲያን አለን እኮ የሚል ተነስቶ ነበር። ግን ቢሆንም ብዙዎቻችን እየጨመርን የመጣ ነው ቤተክርስቲያን የሌለን ስለነበረ በእሁድ ዕለታው ጸና። ያን ጊዜ ወደ 30 ወደ 40 እየሆንን መጣን። ከዚህ የሚበልጥ አልነበር። በኋላ እየጨመረ መጣ ይሄ የመንፈሳዊ እንቅስቃሴው። ይሄ በሚባልበት ጊዜ ሁሉ ነገር የመንፈስ ቅዱስ እንቅስቃሴ አዲስ አበባ ውስጥ ናዝሬት ትምህርት ቤት አጠገብ ተጀመረ ግን ማለት አይደለም። ይሄ በአንድ ወገን ሲሆን፣ በሌላ ወገን ደግሞ በተለይ የድሮ ድሮ የሙሉ ወንጌልን መዘመራን ያሰለጥን የነበረው ጌታቸው ምክረ፣ ዶክተር አሰፋም በመጽሐፉ ላይ ጽፎታል። እሱ ለመምህራን ማሰልጠኛ ትምህርት ወደ ሐረር ሄደ። እዛ እነማንን አገኘ? ዶክተር ዘለቀን አገኘ፣ ዶክተር ቤተን አገኘ፣ ጋሽ አሰፋን አገኘ፣ ዶክተር አሰፋን አገኘ። ለእነሱ የመሰከረላቸው የዶክተር አሰፋ መጽሐፍ ላይ ማንበብ ይቻላል። እሱን የመሰከረላቸው እሱ መመስከር ብቻ አይደለም። በተለይ ስለ መንፈስ ቅዱስ ደግሞ በኋላ የሙሉ ወንጌልን አርማ የሰራው Finnish Mission የነበረው መጀመሪያ ዶክተር ከበደ ወልደ ማርያም እየሄደ ሐረር ድረስ ያስተምራቸው ነበር። ስለዚህ ይሄ ንቅናቄ ሙሉ ወንጌል ራሷ ቤተክርስቲያን ከመሆኗ በፊት የመንፈስ ቅዱስ እንቅስቃሴ የትም ነበረ፣ ሐረርም ነበረ፣ ተጀምሮ ነበር። ሐረር የነበሩ ደግሞ ናዝሬት ውስጥ አለ አይደል፣ እንደዚህ አይነት ስብሰባ ያደርጉ ነበር። አዋሳ ከነኚህ ሁሉ ቀድሞ ደግሞ አዋሳ ላይ እነ ዶክተር ፊሊጶስ ከሜሬ የኛ የቤተ ክርስቲያን ከሶስቱ ሰዎች መስራች የነበረው የነበረበትም እንደዚሁ የመንፈስ ቅዱስ እንቅስቃሴ ይደረግ ነበር። እኛ በየዓመቱ እንዲያውም ከ1959 ጀምሮ ለ3 ዓመት መጽሐፍ ቅዱስ እየሄድን እዛ እንማር ነበር። ክረምት ክረምት ትምህርት ቤት ሲዘጋ። እንግዲህ አሁን ንቅናቄው ብዙ ቦታ እሳቱ ተለኩሷል። በመጨረሻ ላይ ሐረር የነበሩት ትምህርታቸውን የአስተማሪነት ትምህርታቸውን ጨረሱና እንደ ዶክተር ቤተ አይነቱ ወደ አስመራ ተመደበ። ፓስተር ዘለቀ ወደ ወሎ ተመደበ። ያን ጊዜ ወሎ ተመደበ። ፓስተር አሰፋ ሌላ ጋሞ ጎፋ ይመስለኛል እዛ ተመደበ። እነኚህ ሁሉ በያለበት ተሰራጩ። ያ ማለት በሄዱበት ቦታ ወንጌልን ሲያሰራጩ ነበር። ግን እንቅስቃሴው እንግዲህ አንዱ ትልቁ ከዛ ፓስተር አሁን መኩሪያ፣ የኛ መኩሪያ ሙሉጌታ፣ እሱ ከሀረር ነው የወጣው። ወለጋ ለተካሄደውና ለተቀጣጠለ የመንፈስ ቅዱስ እሳት ትልቅ ዋና ምክንያት ነበረ። እንግዲህ እነኚህ ሆኑ። ከዛ በኋላ በቤተ ክርስቲያን ደረጃ ሐምሌ 1958 መጨረሻ ላይ ለምን ቤተ ክርስቲያን አናቋቁምም የሚል አዲስ አበባ ላይ ሀሳብ መጣ። 58 መጨረሻ ላይ። ያን ጊዜ ሀረር የነበሩት የተለያየ ቦታ አስመራ ሄደው ምን ብለው ተመልሰው የት መጥተዋል? አዲስ አበባ መጥተዋል። እዛ ስብሰባ ላይ አዲስ አበባ ናዝሬት ትምህርት ቤት አጠገብ ተገኝተዋል። ጋሽ አሰፋ ተገኝተዋል። ወንድም ዘለቀ ተገኝተዋል። ይህን የሚያስተባብረው ማን ነው? ናዝሬት ትምህርት ቤት ምኒልክ ትምህርት ቤትን በነበረበት ጊዜ ዶክተር ከበደ ወልደ ማርያም ያችን አርማዋን ሰራ ያልኩ የመጀመሪያውም chairman እሱ ነው። እሱ ሀረር ያሉትን የሚያውቃል፣ አዲስ አበባ ያሉትን የሚያውቃል። እዛም ምኒልክ ትምህርት ቤት ሲሳተፍ ነበር። ስለዚህ ሀረሮቹንም ጠራቸው። ያን ጊዜ ደግሞ ከፊንላንድ ወይም ደግሞ ያን ጊዜ ፊንላንድ mission ነው አሁን ገነት ቤተ ክርስቲያን የተባለው። ያን ጊዜ ከ Finnish mission ደግሞ የነበሩ የወጡ እነ ዶክተር መለሰ ሌሎችም ነበሩ። አለ አይደለ? ከበደ ወልደ ማርያም ራሱ ከዛ ነው የመጣው። ፋንታሁን የሚባል ሽማግሌ ነበር፣ ከዛ ነው የወጣው። እነኚህ ደግሞ ተጣልተው ትንሽ ቤተ ክርስቲያን መርካቶ ኳስ ሜዳ አጠገብ ቅዳሜ ቅዳሜ የምትደረግ ስብሰባ ነበረች። እንግዲህ ይህ ነው እንቅስቃሴ በየቦታው ላይ ነበር።
በየቦታው ላይ
አሁን በ58 ላይ ቤተክርስቲያን እናቋቁም ሲባል መቼ እናቋቁም ተባለ። ሁሉም አስተማሪዎች ስለነበሩ እነኚህ ደግሞ የተለያየ ቦታ የሄዱት አዲስ አበባ American Mission አስተማሪነት ስራ አግኝተው አዲስ አበባ ሆኑ። ስለዚህ ምን ሆነ? በከበደ ወልደ ማርያም አስተባባሪነት 59 ላይ ታህሳስ ወር ትምህርት ቤት ለገና ሲዘጋ ለምን ኮንፈራንስ አድርገን ሽማግሌዎች አንመርጥም ተባለ። የመጀመሪያው ሰባቱ ሽማግሌዎች የተመረጡት ያን ጊዜ በ59 ታህሳስ ወር ላይ ነው። ያን ጊዜ ከየት መጡ? ሀረር ከነበሩት የመንፈስ ቅዱስ እንቅስቃሴ ውስጥ ዶክተር ቤተ፣ ዶክተር ዘለቀ፣ ዶክተር አሰፋ እነኚህ ሰዎች መጥተው ተቀየጡ። Finnish Mission ውስጥ የነበሩት ዶክተር ከበደ ወልደ ማርያም፣ መለሰ ወጉ፣ ፋንታሁን ከዛ መጡ። ቀድሞ ቤተ ክርስቲያኗን ሶስት ሆነው ሲጀምሩ የነበረው ዶክተር ፊሊጶስ አሁን አሜሪካን ሀገር ያለው እሱ ደግሞ ከአዋሳ ነው የመጣው። ከአዋሳ ፊላደልፊያ Church Mission እሱ ሰባተኛ ሽማግሌዎች ተመረጡ። እንዲህ ነው የተጀመረው። ስለዚህ ከተለያየ ቦታ የመጡ ነው እንደ ገባር ውሃ ላይ አይደለ የመጡ ናቸው። ስለዚህ የመንፈስ ቅዱስ እንቅስቃሴ የጀመረው ሙሉ ወንጌል እዚህ አዲስ አበባ ነው የሚለው አይደለም። ብዙ ቦታ እሳቱ በእነኚሁ ሰዎች አማካይነት ነው እዚህ ውስጥ በገቡ በያለበት ተለኳኩሶ ነበር። በኋላ ከዚህም ከዚህም ተሰባስበው መጥተው አዲስ አበባ ናዝሬት ትምህርት ቤት ያለችው የተጠናከረችና የወጣች የነበርንባት ስለሆነ ሁሉም እዛ join አድርገው ቤተክርስቲያን ተመሰረቱ። የመጀመሪያው ኢትዮጵያዊ አለ አይደል አገራዊ ቤተክርስቲያን ነች በምንልበት ጊዜ ምን ማለታችን ነው? በመንፈስ ቅዱስ እንቅስቃሴ ስም አውጥታ በራሷ ጉልበት፣ በራሷ አቅም፣ በራሷ ሰዎች ቤተክርስቲያን የመሰረተችና ያቋቋመች የመጀመሪያዋ ማነች ማለት ነው? ሙሉ ወንጌል ነች እንጂ ከዛ በፊት የመንፈስ ቅዱስ እንቅስቃሴ ኖሯቸው ቅድም እንደነገሩ የሚሲዮናውያን ድርጅቶች ናቸው። እና ስለዚህ የመጀመሪያው በምንልበት ጊዜ ይሄ ነው። እኔ የታሪክ confusion ሊኖር አይገባም ባይ ነኝ። ምክንያቱም እነኚህ ግልጽ ናቸው። እነማ ከየት መጡ፣ እንቅስቃሴ የት ነበር የሚለው። ስለዚህ በዚህ ውስጥ really ይህን ፎርሙላ ሲያንቀሳቅስና ሲሰራ ከዚህም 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 ሰዎች አምጥቶ ይችን ቤተክርስቲያን እንድትመሰረት ያደረገ እግዚአብሔር ብቻ ነው ያደረገው እና ይህንን በደንብ አድርገን ማሰብ አለብን። አንዳንድ ሰዎች ማን መሰረተው ይላሉ። እግዚአብሔር መሰረተው። ማንኛቸውም እነኚህ ሰዎች ቤተክርስቲያን የመመስረት አጋጣሚ መለኮታዊ የሆነ ግጥምጥሞሽ አመጣቸው እንጂ የእነሱ ፕላንና እቅድ አለ ብሎ ለመናገር ከመነሻው ስለነበርኩኝ አስታውሳለሁ አልነበረም። እኔ እዛ በነበርኩበት ጊዜ እንዳልኩ አንዳንዶቹ ሀረር ስለነበሩ የናዝሬት ትምህርት ቤቷ አብዛኛው ሽማግሌ የሆነው ሰባት ውስጥ ያሉት ከመምጣታቸው በፊት እኔ እዛ ነበርኩ።
እነኚህ ከተለያየ ቦታ ነው በኋላ የመጡት። እኛ ከ57 መጨረሻ ጀምሮ ስትመሰረት እዛው ነበርን። ቅዳሜ ከሰዓት በኋላ ሲደረግ እዛ ነበርን። በኋላ እየተጠናከረ ሲሄድ ከዚህም ከዛም ያሉት በመተዋወቅ ሲመጡ አለ አይደለ፣ እኔ በጣም ወጣት ነኝ አለ አይደለ፣ ከኔ እነሱ በእድሜም ይበልጣሉ። ከዛ በኋላ አንድ 2 ዓመት ቆየና ሲያበቃ ከዛ መካከል እነኚህ ሰዎች ደግሞ አሁን ያልኩ ሰባቱ እግዚአብሔር በጣም የተጠቀመባቸው እግዚአብሔር ባሪያዎች ናቸው። በእውነት ዶክተር ቤተ ብትል፣ ዶክተር ዘለቀ ብትል፣ ጋሻ ሰፋ ብትል፣ ዶክተር መለሰ ብትል፣ ሁሉ እዛ ውስጥ ያሉ፣ ዶክተር ፊሊጶስ ብትል አለ አይደለ፣ እዛው በጀማሪው ላይ በበሽታ ምክንያት አንዱ ፓስተር እንትን ሄደ። ከዛ በኋላ በሕይወት ተለየ። አንዳንዶቹ 2 ዓመት ተኩል ነው የቆዩት። እግዚአብሔር ይህንን ስራ ሰርተው ነው ስምሪት ሰጥቷቸዋል። 2 ዓመት ተኩል ቆዩ። አንዳንዶቹ 3 ዓመት ቆይተው ሌላ ቤተክርስቲያን ገቡ። አንድ ሁለቱ፣ አንዳንዶቹ ወደ ውጭ ሀገር ሄዱ። ስደቱ እየጠነከረ መጣ። ሌሎቹ ደግሞ ከኢትዮጵያ ለቀዋል አይደለ፣ ወደ ውጭ ሀገር ሄዱ። እኔ ሶስት ሽማግሌዎች፣ አራት ሽማግሌዎች በቀሩበት ጊዜ ሶስቱ ወጥተው አራቱ ሲቀሩ ከ2 ዓመት በኋላ ሰው እንሹም ተባለና ሲያበቃ ያኔ ከመጀመሪያዎቹ ጋራ እንዲሰራ ከተጨመርኩት መካከል እኔ ነበርኩኝ። እኔ በዛን ጊዜ እንግዲህ መስራች ማለት እኛ ብቻ አይደለንም። በዚያን ጊዜ ቤተክርስቲያኒቱ ስትቋቋም የነበሩ ሁሉ መስራቾች ናቸው። መስራቾች እነኚህ የተሾሙ ኃላፊዎች እንጂ መስራቾች አይደሉም። ምክንያቱም ከነሱ በፊት ይችን ቤተክርስቲያን በማቋቋም ብዙ ተማሪዎች፣ ብዙ አስተማሪዎች እዚሁ አዲስ አበባ እኮ ተሳትፈውበታል። ስለዚህ መስራች ማለት እነሱ ናቸው። እነኚህ ሲመሰረቱ የነበሩ ኃላፊዎች እንጂ እነሱም አልመሰረቱትም። አመጣጡን ነገርኩ እኮ። ማንም እንዲህ ነው ብሎ ስብሰባ አድርጎ እንደዚህ አይነት ቤተክርስቲያን ለምን አንመሰረትም ብሎ ልክ ማህበር እንደሚመሰርተው መተዳደሪያ በጅቶ የተመሰረተም አይደለም። ሲመሰረትም መተዳደሪያ ደንብ እንኳን የለውም። የእምነት አንቀጽ እንኳን ያወጣ ነው ከዛ በኋላ ነው የወጣው። ስለዚህ የሙሉ ወንጌል ታሪክ ይሄ ነው አጀማመሩ። Really የእግዚአብሔር ስራ ነው። እነኚህም ከሄዱ በኋላ እየቀጠለ እየተቀበለ ከ6 ከ7 ዓመት በኋላ ሰባቱም አልነበሩም። እኔ ብቻና በኋላ ጋይም ተጨመረ። ከዛ ተስፋውን መጣ። እየቀጠለ ሄደ። ከ5 ነው ከ6 በኋላ እነኚህ የተመረጡት አንዳቸውም አልነበሩም።
የሉም።
ይህ ነው እግዚአብሔር እያቀባበለው ነው ሄደው፣ እያቀባበለ እያቀባበለ ነው ሄደው።
እግዚአብሔር ይመስገን። በጣም ደስ ይላል። እግዚአብሔር ይመስገን ዶክተር። ያው እንግዲህ ዛሬ በጣም ብዥታ የሚፈጥረውን ነገር ለእግዚአብሔር ሕዝብ አጥርተው ከነበሩት መካከልም እርሶ ስለነበሩ ተናግረዋል ማለት ነው። ውድ የተምሳሌት ፕሮግራም ተመልካቾቻችን፣ እንግዲህ ዛሬ የተምሳሌት እንግዳችን የሆኑት ዶክተር ንጉሴ ተፈራ ናቸው። ከእሳቸው ጋር ድንቅ ቆይታ እያደረግን እንገኛለን። ከአፍታ ቆይታ በኋላ ተመልሼ እመጣለሁ። ባላችሁበት ጠብቁ። ውድ ተመልካቾቻችን ተመልሼ መጥቻለሁ። ዶክተር፣ በአንድ ወቅት 120 የመጽሐፍ ቅዱስ ጥቅስ በቃሎ ሸምድደው አንድ ቦታ አቅርበዋል የሚል ወሬ ሰምቻለሁ እና እውነት ነው ወይ? ደግሞ ለምንስ አቀረቡ? እንግዲህ በጣም ቀላል አይደለም 120 ጥቅስ። ምናልባት ከዛ ጋር የተያያዘ ታሪክ እንዳለ አስባለሁ። እሱን ነገር እንዲነግሩኝ ነበር።
ይሄ 120 ጥቅሱ እውነት ነው፣ ግን የማቅረብ ያለ ማቅረብ ምንድን ነው? እኔ ልክ ጌታን እንዳወቅኩበት ጊዜ መጽሐፍ ቅዱስ አልነበረኝ። ስለዚህ አንድ ቦታ ሄጄ መጽሐፍ ቅዱስ ጠየቅኩኝ። መጽሐፍ ቅዱስ ለማግኘት ሌላ ቦታ ድሮ የእናቴን ወተት እኔ ነበርኩ ማደርሰውና አንድ የሚስዮን የሰራዊተ ክርስቶስ በኢትዮጵያ የመጽሐፍ ቅዱስ ማህበርን ይመሩ የነበሩት የሰራዊተ ክርስቶስ ይባላሉ። የእንግሊዝ ሚስዮናኖች ናቸው። እዛ ሄጄ መጽሐፍ ቅዱስ ስጡኝ አልኳቸው ለማጥናት። መጽሐፍ ቅዱስ ለማጥና ለመጽሐፍ ቅዱስ ለመቀበል የምታጠናቸው ጥቅሶች አሉ ተባሉ። Mrs. ጃቪስ ይባላሉ፣ አንድ እንግሊዛዊት ሴት፣ እና የሚቀጥለው ሳምንት ስትመጣ እንነጋገራለን አለ። የሚቀጥለው ሳምንት ሄድኩኝ። 12 ጥቅስ ያለበት አንድ ሁለት ገጽ ወረቀት ሰጡኝ። ይህን 12 ገጽ ጥቅስ በቃል አሁን አስርቱ ትእዛዛት አሉ። እንደ አንድ ጥቅስ ነው የሚወሰደው። ይገርማል።
እነሱ ሁሉ ማለት ነው።
አንድ ጥቅስ ነው። በጣም ትልልቅ ጥቅሶች ግን መጽሐፍ ቅዱስ ለማግኘት በጣም ጉጉት
አልነበረም። በቀላሉ ሰዎች
ዋጋውም ደግሞ አባቴን ለማስገዛት ፈልጌ የአንድ ሙክት በግ ዋጋ መግዣ ሆነና አባቴን አልገዛም አሉኝ።
ይገርማል በጣም።
ስለዚህ ከዛ በኋላ ሄድኩኝና ያንን 112 ገጽ፣ 12 ጥቅሶች በሁለት ገጽ ያለ እሱን እንደምንም ቁጭ ብዬ እያደርኩኝ አጠናሁኝ። በጣም ሰፊ ነው። አጥንቼ የሚቀጥለው እሑድ ዕለት፣ የሚቀጥለው ቅዳሜ ቀን ነው ሄድኩኝ እና ጨርሻለሁ፣ አጥንቻለሁኝ አልኳቸው። አዩ፣ በጣም ገረማቸው። በጣም ጥሩ ነው፣ በጣም ጥሩ ነው ንጉሴ፣ ጥሩ ሰርተሃል፣ ጥሩ ሰርተሃል። መጽሐፍ ቅዱስ ለማግኘት እንደዚህ አይነት 10 ጊዜ የተጻፉ አሉ፣ ማጥናት አለብህ። 12 ሲባዛ በ10 ስንት ነው? 120 ጥቅስ ማለት
በለው ጨመሩ ማለት ነው።
አዎ። ስለዚህ በየሳምንቱ አንድ ገጽ ወይም ሁለት ገጽ ጥቅሶች እየመጣ ከዚህ ወተት ስታደርስ ትወስዳለህ አሉኝ። በጣም ክውን ያልኩት እኔ ያን ዕለታ መጽሐፍ ቅዱስ ይዤ ለመሄድ ቆርጬ ነበር የመጣሁት ያንኛን 12 ጥቅስ በቃሌ ካጠናሁ በኋላ። ስለዚህ ከዛ በኋላ እነኛን ጥቅሶች የሰጡኝን አሁን ትምህርት ቤትም እየተዘጋ ስለነበረ ቁጭ እያልኩኝ መጽሐፍ ቅዱስን በእጄ ለማግኘት ስል 120 ጥቅሶች በየሳምንቱ እመጣለሁኝ። ያለፈውንም ሳምንት ይጠይቁኛል፣ አሁንም ያጠናሁትን ይጠይቁኛል። የሚቀጥለው ሳምንት እመጣለሁ፣ ያለፈው ሳምንትም ያልኩትን ይጠይቁኛል፣ ያሁኑን ይጠይቁኛል። እንዲህ እያለ 120ውን ጥቅሶች 10 ወረቀት 10 ጊዜ ማለት ነው፣ 12 12 ጥቅስ ያሉበትን እነኛን 120 ጥቅሶችን መጨረስ ነበረብኝ አጥንቼ። በመጨረሻ ግን ጠየቁኝ አለ አይደለ፣ እንደገና ያሉትን አለ አይደለ፣ ቀስ እያሉ ጊዜ እየወሰደ አለ አይደል፣ ቆይ ረፍ እያረፍካል። በመጨረሻ ሁሉንም ወጣኋቸው።
በጣም ይገርማል።
እና ያንን መጽሐፍ ቅዱስ ለማግኘት የነበረኝ የውስጥ ፍላጎት እሱ ነው ኃይል የሆነኝ በእውነት ያንን ለማጥናትና እግዚአብሔርን አመሰግናለሁ። እነኛ 120 ጥቅሶች በአገልግሎቴና በዘመኔ ሁሉ የረዱኝ ነበሩ። ምክንያቱም የተመረጡ 120 ጥቅሶች ነበሩ። የእንግሊዝ BCMC አዘጋጅቶ ያወጣቸው ለሕይወትህ ለአገልግሎትህ ብዙ ነገር ለመመለስ የሚረዱ ጥቅሶች ነበሩ።
እና ከዛ በኋላ ነው ጌታንም ያገኙት ማለት ነው?
የለም የለም፣ ከዛ በፊት ልክ ይሄንን ከመጽሐፍ ቅዱስን እያጠናሁ ባለሁበት ጊዜ ነው ቤተ ብርሃን በምትባል ቦታ ስመላለስ አንድ ወንድም አማኑኤል የሚባል ነበረ። ለሌላ ቦታ ሄዳለሁ፣ መንፈሳዊ ኮሌጅ እገባለሁ ብዬ ነበር እኔ የማስበው አለ አይደል። ያ ሁሉ ቀረ። የእግዚአብሔርን እውነትና የመዳን መንገድ ምን እንደሆነ ተረዳሁኝ። ግን ይሄ ደግሞ የበለጠ መጽሐፍ ቅዱስ የማግኘት ጉጉቴን ጨመረው። ስለዚህ ይህንን መጽሐፍ ቅዱስ የማግኘት ፍላጎቴ እየጨመረ መጣ። ከዛ በኋላ ብዙ የመጽሐፍ ቅዱስ ጥናቶችን ለማጥናት ቤተ ብርሃንም ረዳኝ። ድሮ Youth Center የሚባል ነበር ሲቋቋም፣ እነሱ ደግሞ Emmaus Bible College አሜሪካን ሀገር፣ ከዛ ወደ 20 የሚሆኑ የመጽሐፍ ቅዱስ ትልልቅ ኮርሶች አምጥተው እሱንም ጨርሼ ለእያንዳንዱ ሰርቲፊኬት እንድቀበል ረዳኝ። ይሄ ጥቅስ ማጥናቴ በጣም እኔ ረዳኝ።
በር ከፈተ ይበልጥ እንደውም።
ሳስተምርም ስናገርም ሁሉ ቦታ የምታስገባቸው ጥቅሶች ናቸው እነኚህ 120 ጥቅሶች። ለሕይወቴም ረድቶኛል፣ ለአገልግሎቴም በጣም አድርጎ ረድቶኛል። I wish ሁሉም ሰው ሁሉ መጀመሪያ እንደው አገልግሎት ከመጀመሩ በፊት በመጽሐፍ ቅዱስ ዋና ዋና ናቸው፣ ሁሉም ዋና ዋና ነው፣ ግን ለአገልግሎትህና ለሕይወትህ የሚሆነውን ጥቅስ ማጥናት እጅግ ይጠቅማል፣ በጣም ይረዳሃል፣ ጉጉትህንም ይጨምራል።
እግዚአብሔር ይመስገን። በጣም ደስ ይላል ዶክተር፣ በተለይ ወደ ጌታ የመጡበትን መንገድ ሲናገሩ እየገረመኝ ነበረ። ያ ሁሉ ጥቅስ በቃሉ ይዘው ይበልጥ እግዚአብሔርን ለማወቅ ጉጉት፣ ናፍቆት ደግሞ እርሶ ጋር እንደፈጠረ አስባለሁ። አሁን በአጠቃላይ እንግዲህ በጌታ ቤት ስንት ዓመት ቆዩ ማለት ነው? ጸጋ በዝቶሎት።
እኔ እንግዲህ ለእግዚአብሔር ክብር ይሁን ወደ ጌታ የመጣሁት በ1957 ላይ ነው። ያ ማለት ምንድን ነው? አሁን ወደ 59 ዓመት ገደማ ማለት ነው።
በጣም ትልቅ እድሜ ነው። እግዚአብሔር ይመስገን። እርሱ አሁን ሰባዎች ውስጥ ነው እድሜው።
አዎ፣ 70 ውስጥ ነው። 76 ዓመቴ ነው።
76 ዓመቱ ነው። ግን በጣም እንግዲህ ይንቀሳቀሳሉ፣ young ኖት፣ ብዙ ነገር ላይ active ኖት እና እንዴት ነው ራስዎን ስፖርት ይሰራሉ? ጤናውን የሚጠብቁበት የተለየ መንገድ ይኖር?
የተለየ መንገድ የለም፣ ግን ጤናዬን ለመጠበቅ ጥረት አደርጋለሁ እና በሳምንት ቢያንስ 3-4 ቀን የአንድ ሰዓት አንድ ሰዓት ተኩል walk አደርጋለሁ። ጥሩ ሆነ ለስፖርት የሚረዳ አደርጋለሁ። እነኚህ ናቸው ዋና ዋናዎቹ የማደርገው። በሚቻል መጠን ሁሉ ይህ ነው። በምትበላውም በምትጠጣውም ጥንቃቄ ማድረግ አለ፣ ግን መንቀሳቀሱ በጣም important ነው። ይሄ በጣም ስለረዳኝ በሳምንት ቢያንስ 4 ቀን ነው እንደነገርኩ ቢያንስ ለአንድ ሰዓት የሆነ እንቅስቃሴ አደርጋለሁኝ። በእግሬ ወዲያ ወዲህ ብዬ ልክ ለስፖርት እንደሚረዳ አድርጌ አደርጋለሁኝ። የተለየ የማደርገው ነገር የለም።
በአሁኑ ሰዓት ምን አይነት ኃላፊነት ውስጥ ነው እንደው ያሉት? ሁለተኛው ቆይታችን ላይ በደንብ ብዙ የምናነሳቸው ነገሮች አሉ፣ ሳምንት እንደ ጌታ ፍቃድ። ግን አሁን ላይ ዶክተር ምን ላይ ነው ያሉት?
አዎ፣ እኔ እንግዲህ በስራው ዓለም ከ52 ዓመት በላይ ቆየሁ እና በመጨረሻ ላይ Population Media Center በኃላፊነት እሰራ ነበር። አሰብኩኝ፣ ከባለቤቴም ጋር ተማከርኩኝ። እስከ ስንት ጊዜ ነው የምሰራው? የራሴ ጊዜ የሚኖረኝ የራሴንስ የህይወት ታሪክ የምጽፈው መቼ ነው? ሌሎችስ የጀመርኳቸውን ነገሮች ለማጠናቀቅ የምችለው መቼ ነው አልኩኝ። እና ከፍተኛ ስራ ጥሩ ገቢ የማገኝበትም ቢሆን ይበቃኛል አልኩኝ። ስለዚህ ወረቀት ጻፍኩኝ እና ከአንድ ዓመት ከመልቀቄ በፊት ለሚመለከታቸው ዓለም አቀፍ ድርጅት አሜሪካ ነገር ጻፍኩላቸው። ከአንድ ዓመት በኋላ ምንም አይነት ስራ አልሰራም፣ ባለኝ ጊዜ እግዚአብሔርን የበለጠ የማገለግልበት የጀመርኳቸውንም የምጽፍበት ስለሆነ ከእንግዲህ ወዲህ በበጎ ፈቃደኝነት ለሀገርም ለቤተ ክርስቲያንም የምሰራው እንጂ ከገንዘብ ጋር በተያያዘ ምንም የምሰራው ነገር የለም የሚል አስታወቅኩኝ። ከእነሱም ጋር ትንሽ ንትርክ ነበረ። አንድ ዓመት በጣም አነስተኛ ነው። 20 ዓመት ሰርቻለሁ ከእነሱ ጋራ። ስለዚህ anyhow በዛው ባልኩት መሰረት ለቀቅኩኝ። ስለዚህ በአሁኑ ጊዜ more የማዘነብለው የእግዚአብሔርን ስራ በመስራት አንዳንድ በመንግስትም የተለያየ ቦርድ ውስጥ አለ አይደለ እንድገባ ተጠይቄ እንደዚሁ በአማካሪነት በምን የምሰራባቸው አሉ። ከነኚህ በተጨማሪ እንግዲህ የምጽፋቸው አለ አይደል የተለያዩ ነገሮች አሉ። ይህን አደርጋለሁ። በቤተ ክርስቲያንና በተለያየ ቦታ ስልጠና እሰጣለሁ። ይህ ከገንዘብ ጋር የተያያዘ ወይም የ consultancy ስራ አይደለም። እግዚአብሔር እንደማገልገል ለሀገርም ቢሆን በበጎ ፈቃድ የማደርገው ነው። አሁን በዚህ አይነት ሁኔታ ነው ያለሁት። በተረጋጋ ሁኔታ ነው ያለሁት።
እግዚአብሔር ይመስገን። ተባረኩ ዶክተር። ውድ የተምሳሌት ፕሮግራም ተመልካቾቻችን ከዶክተር ንጉሴ ተፈራ ጋር ያደረግነው ቆይታ የመጀመሪያው ክፍል ይህንን ይመስላል። ሳምንት እንደ ጌታ ፍቃድና ሀሳብ ቀጣይ ብዙ የምናነሳቸው ሀሳቦች፣ የእግዚአብሔር ስራዎች ይኖራሉ። ይህም ፕሮግራም አዘጋጅቼ ወደ እናንተ ያቀረብኩት እኔ ኤልያስ ወንድሙና መላው የስቱዲዮ ባለሙያዎች በጋራ በመሆን ነበረ። በዛሬ እንግዲህ ከዶክተር ንጉሴ ተፈራ ጋር በነበረኝ ቆይታ እጅግ እንደተባረካችሁ እንደታነጻችሁ ተስፋ አደርጋለሁ። እስከ ሳምንት ድረስ ቸር እንሰንብት። የጌታ የኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን።